መስጠትና መቀበል በሁለትና ከዚያ በላይ በሆኑ አካላት መካከል ይፈጸማል። ይህም ያለው ለሌለው መስጠት፣ የሌለው ካለው መቀበልና እርስ በእርስ መመጋገብ ነው። በመጽሐፍ ቅዱስ ተመዝግቦ እንደምናገኘው ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል የሐዋርያት ሥራ ምዕራፍ 20 ከቁጥር 35። በዚህ ኃይለ ቃል ላይ የሚሰጥ አለ፣ ደግሞም የሚቀበል አለ። በዚህ ግንኙነት ውስጥ የሚሰጠው ከሚቀበለው ይልቅ ዋጋው ታላቅ ነው። ስለዚህ በክርስቲያናዊ ሕይወት መስጠት ብፅዕና የሚያስገኝ ስለሆነ ባለን ነገር ሁሉ መስጠት ልንሻ ያስፈልጋል። እግዚአብሔር ለእያንዳንዳችን የተለያየ ጸጋ ሰጥቶናልና ከኛ የሚጠበቀው ባለን ጸጋ መጠን ማገልገል ነው። ለዚህም የአፍሪካ ሕብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ልማትና በጎ አድራጎት ክፍል ከዛሬ 12 ዓመት በፊት ግንቦት 16 2000 ዓመተ ምህረት ላይ ይህን አገልግሎት ጀመረ።
የነዳያን አገልግሎት የተጀመረው በ2000 ዓመተ ምህረት ግንቦት 16 ነው። በሰንበት ትምህርት ቤቱ ተማሪዎች ነው። ምንድነው የተመሰረተበት ዓላማ? ለምን ሁሌ ተንሳኤን ብቻ እንመግባለን? ለምን በ16 ኪዳነ ምሕረት ወንጌል እየተሰጣቸው ለምን አይጀመርም ተብሎ በዚህ መሰረት ሀሳቡን ያመጣው ዲያቆን ምንይሁን ነው። ቁጭ ብለን ባለንበት ምን ተስኖት ዲያቆን ምንይሁን እኔም በነበርኩበት ሌላም ወንድሞቻችን በነበሩበት ይሄ ሀሳብ መጥቶ ተጀምሯል ማለት ነው። ግንቦት 2000 ዓመተ ምህረት ግንቦት 16።
መጥምቀ መለኮት ቅዱስ ዮሐንስ በትምህርቱ ተማርከው ለመጠመቅ የሚመጡትን ሰዎች እንዲህ በማለት የምጽዋትን አስፈላጊነት አስተምሯቸዋል። ሁለት ልብስ ያለው ሰው ለሌላው ያካፍል፣ ምግብም ያለው እንዲሁ ያድርግ ይላል የሉቃስ ወንጌል ምዕራፍ 3 ከቁጥር 16። ክርስቲያኖች የሚመጸውቱት ከተረፋቸው ሳይሆን ካላቸው ላይ ነው። ይህ ጥቅሙ ምንድን ነው?
ምንድነው ጥቅሙ የሚለው አንደኛ በረከት ነው። ማለት እነሱን በማገልገል ብዙ ትሩፋቶች አሉት እና እግዚአብሔርን ከማግኘት ነዳያንን የሚያገለግል ሰው እግዚአብሔርን ያገኛል። ለምሳሌ የቤተክርስቲያናችን አባት ዲዮስቆሮስ ከ14ቱ ቅዳሴ አንዱ ቅዳሴ ነው። እግዚአብሔርን ማግኘት ከፈለክ በድሆች መንደር ግባ፣ ተርቦ ታገኘዋለህ፣ ተጠምቶ ታገኘዋለህ ነው የሚለው የእግዚአብሔር ቃል እና ከነሱ የምናገኘው በረከት አለ። አንደኛ የቤተክርስቲያኗ ማስተምሮ ነው ለድሆች ወንጌልን ለዓለም አይደለ ስበኩ የተባለው እና ይሄ ነው ጥቅሙ። በረከት ያሰጣል፣ ትልቅ በረከት አለው። እግዚአብሔርንም ያገናኛል። ለድሃ ሰው ሲሰጥ እግዚአብሔርን ያገኛል ማለት ነው። ለተቸገሩና ለምስኪኖች የሚሰጥ እሱ ምስጉን ነው፣ እግዚአብሔርም ከክፉ ቀን ያወጣዋል ነው የሚለው ዳዊት። እና ጥቅሙ እግዚአብሔርን ማግኘት ነው። ሌላ ምንም ዓላማ የለውም።
አሁን የምንገኘው በአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ቤተክርስቲያን ነው። እንግዲህ የቤተክርስቲያኒቷ ሰንበት ትምህርት ቤት ልማትና በጎ አድራጎት ክፍል ዛሬ አንድ መርሃ ግብር አዘጋጅቷል። እንደምትመለከቱት የተለያዩ ልብሶች እንዲሁም የምግብ እቃዎች፣ የተለያዩ ነገር አዘጋጅቶ ለነዳያን ለመስጠት ተዘጋጅቷል።
ዛሬ በደብራችን ደብረ ምሕረት ቅዱስ ሚካኤል ሰንበት ትምህርት ቤት ነዳያኖችን የበዓል ስጦታ እየሰጠን ነው። ሳሙና አለ፣ ፓስታ አለ፣ ልብሶች አሉ። ለሕፃናትም ለእናቶችም ለአባቶችም ማለት ነው። በዚህ ሁኔታ የተቸገሩት እናት አባቶቻችን፣ እህት ወንድሞቻችንን በመርዳት ላይ ያለ ነው ማለት ነው።
ሰንበት ትምህርት ቤቷ ልማትና በጎ አድራጎት ክፍል ስራ አስፈጻሚ የሆነው ወንድማችን ዳግም በመካከላችን ይገኛል።
አገልግሎት መቼ ነው የተጀመረው ካልን አገልግሎቱ ከኛ በፊት በነበሩ ወንድሞች እህቶች የተጀመረ አገልግሎት ነው። ያው እኛ አስቀጥለ ነው አሁን እዚህ ላይ ደርሷል ማለት ነው። የነዳያኑን መች ካልን ማስቀመጥ እንችላለን። ቀን የተጀመረው አሁን 12ኛ ዓመቱ አልፏል። በዚህ በኮሮና ምክንያት ሳይከበር ግንቦት አካባቢ 12ኛ ዓመቱ የሚታሰብበት ጊዜውና ወቅት ነበር።
እና የነዳያኑ ከተጀመረ 12 ዓመት ሆኖታል። ሌሎቹ ግን ቀድሞ የጀመሩ አገልግሎቶች ናቸው። ክፍላችን የሚሰራው አገልግሎት ሶስት አገልግሎቶች ይሰራል። አንደኛው ነዳያን ላይ ይሰራል። ሁለተኛው አረጋውያን ላይ ይሰራል። ሶስተኛው ህጻናት ላይ ይሰራል። ህጻናት ወደ 12 የሚደርሱ ህጻናት አሉት። ለህጻናቱ ያው በየወሩ አስቤዛ እና የትምህርት መርጃ ቁሳቁስ ይሰጣል ማለት ነው። ከዛ ባሻገር አረጋውያን ወደ አራት አረጋውያን ደርሰዋል። ሁለት አረጋውያን በረፍተ ስጋ ምክንያት ተለይተውናል። አጠቃላይ ስድስት አረጋውያን ነበሩ። አራት አረጋውያን ቤት ለቤት እየሄድን እንረዳለን። ያው ቁሳቁስ ድጋፍ የምናገኘው ከምእመኑ የሚሰበሰቡ በጎ አድራጊዎች ወይም ከፈቃደኞች የተሰበሰቡ አሉ፣ የሚሰበሰቡ ናቸው። ከዛ ባሻገር ሰንበት ትምህርት ቤቱ ያው ተቆራጭ በሚያደርግልን የተወሰነ ገንዘብ እሱን ድጋፍ እናደርጋለን ማለት ነው፣ ወራዊ ድጋፉን ማለት ነው። ይሄ ግን የተገኘው ከምእመኑ በተሰበሰበ ድጋፍ ነው እና ደብሩ በተወሰነ ባገዘን መልኩ የተሰበሰበ የተገኘ ነው። የተሻለ ነገር ለመስራት የምናስበው ከምግበ ስጋው በዘለለ ምግበ ነፍስ ላይ ትኩረት አድርገን ለመስራት ነው ሀሳብ ያለን። አምላከ ቅዱሳን አግዞን ከነዳያኖች ወደ 20 የሚደርሱ ነዳያን ቆርበዋል። በተቻለ መጠን ግን 2013 ላይ ሙሉ ነዳያኑን፣ ሙሉ ህጻናቱን፣ ሙሉ አረጋውያኑን በአቅም፣ በገንዘብ፣ በጉልበት አጠናክረን የተሻለ ለማድረግ እናስባለን።
በ2011 ዓመተ ምህረት 11ኛ ዓመት የነዳያን ጉባኤ ሲከበር ከነበሩ አባቶች መካከል የሰጡት አስተያየት።
ስለ ጉባኤ በጣም ደስ የሚል ነው። ትምህርቱም ቆንጆ ነው። ልጆቻችን እግዚአብሔር ያሳድግልን። በጣም አሪፍ ነው። በጣም ያስተምሩናል። ሁሉ ነገር ተባበራሉ። ማንኛውም ነገር እነሱም ያኖሩልን፣ ትልቅ ደረጃ ድረሱ። ይሄ ነው የምለው እኔ። ጉባኤ በጣም ደስ የሚለው የትም እንደዚህ ተደርጎ ማታውቁ አይቼም አላውቅም።
እኔ ሸዋጌጥ አበበ።
ስንት ጊዜ ሆኖት እዚህ ጉባኤ መሳተፍ ከጀመሩ? ስንት ጊዜ ሆኖት እዚህ አይ መሳተፍ ከጀመሩ ጉባኤ 11 ዓመት።
ተቆረብኩ? የ11 ዓመት። አዎ።
በነበረው ጊዜ ምን ይመስላል ጉባኤው?
በጣም እኔ ሁሉ ጊዜ ደስ ይለኛል። ሁል ጊዜ ነው ደስ የሚለኝ። በቃ ሁል ጊዜ የተለየ ነው፣ ደስ ይለኛል። በቃ መስፍን ደግሞ ዛሬ እንዲለየንም አልፈለግንም ነበር። እዚያም ሆኖ ደግሞ ይኸው እያሰበን ነው። እግዚአብሔር እድሜና ጤና ይስጠው ያቆየው። ሀገራችን ደግሞ ሰላም ይሁን። ዋናው ሀገራችን ነው አይደለም እንዴ? እንዲህ የምናምረው፣ እንዲህ የምንደሰተው፣ እንዲህ እናንተም እንዲህ የምትረዱን አገር ሰላም ሲሆን ነው።
ጉባኤው ላይ ምን ምን ነገሮች ይደረጋሉ? ጉባኤው ላይ እስካሁን ባዩት ነገር?
ባየሁት ነገር በሁሉም ተደስቻለሁ። በቃ ምንም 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 ወደ ኋላ ያልኩት ነገር የለም።
የሚጨመር ነገር የሚሉት ነገር አለ?
የሚጨመር ነገር ምን ተዚህ ሌላ ምን ታረጉን? ምን ታረጉን? ትሰጡናላችሁ። እኛ ደግሞ እኔ አሁን አብዛኝ ለእንትኑ ነው ለትምህርቱ ነው እንጂ እስከዚህ ድረስ እኮ ችግርተኛም አይደለሁም። እኔ እናት ግን የእግዚአብሔርን ቃል የምሰማበት ስለሆነ ተነሱ በታች ሆኜ ነው የምሰማው። ተነሱ በታች ሆኜ ነው የምሰማው። እግዚአብሔር ይመስገን። አዎ። እኔ ለጉባኤው ለትምህርቱ ነው በቃ ዋናው የምመጣው ለሱ ብቻ ነው። ሌላም ደግሞ ደሃ ነኝና አይቅርብኝ፣ ምን ችግር አለ? እበላለሁ። የምበላውንም በላሁ፣ ይኸው የምጠጣውንም ጠጣሁ። ሁሉም ነገር በቃ እኔ ሁሉም ነገር ተስማምቶኛል፣ ተስማምቶኛል።
መልካሙ ቸሪ፣ ስንት ጊዜ ሆኖት እዚህ ጉባኤ መሳተፍ ከጀመሩ?
በእነ መስፍን ጀምሬ ነው
መሳተፍ የጀመሩት።
አዎ።
ስንት አመት ማለት ነው? 11 አመት።
11 አመታችን።
11 አመት ሆኖታል ማለት ነው።
አዎ፣ ሰው ሳገኝ ስመጣ ሰው ሳጣም ደግሞ እየቀረው አለው እስካሁን እንግዲህ።
እሺ። ጉባኤው ምን ይመስላል እስካሁን ባዩት?
በጣም ቆንጆ ነው።
ጥሩ ነው።
በጣም አሪፍ ነው።
እስቲ የሚሰጡት አስተያየት ሀሳብ ካለ ስለ ጉባኤው ይንገሩ።
ጉባኤው በጣም ደስ እያለን ነው። በጣም አሁንም እንዲያው ያቆያቸውና በዚህ ይገፋበት እንጂ በጣም ደስ የሚል ጉባኤ ነው ያለ።
ምን የሚጨመር ነገር አለ?
ምንም የሚጨመር ነገር የለም። ያው እንግዲህ የዓመት በዓል ሲመጣም እየተደሰትን ያለን፣ ፋሲካም ሲመጣ ያው እንለብሳለን፣ የሽንኩርቱ መግዣ አይቀርብን፣ እንደፈለግን ነው። አሁንም ማህበሩን ያስፋው እንጂ አያጠብብን።
መልካም። ስለዚህ ጥሩ ነው ሁሉ።
አዎ፣ በጣም በጣም አሪፍ ነው። በጣም ደስ ብሎኛል። አዎ።
በመሆኑም እነዚህንና መሰል በጎ ምግባራትን ማድረግ ከአንድ ክርስቲያን የሚጠበቅ ሃይማኖታዊ ግዴታ መሆኑን መገንዘብ ያሻል። ጌታችን ኢየሱስ ክርስቶስ በወንጌል በከንቱ የተቀበላችሁትን በከንቱ ስጡ ብሎ እንዳስተማረን በተሰጠን ጸጋ ያለመሰሰት ማገልገልና በልግስና መስጠት ያስፈልጋል። ይህንን ብናደርግ ዋጋችን ታላቅ ነው። አገልግሎቱን መደገፍ ለምትፈልጉ በሰንበት ትምህርት ቤቱ ጽሕፈት ቤት በመገኘት ማናገር ወይንም በ0910 61 01 11፣ 0910 61 01 11 በመደወል ማናገር የምትችሉ መሆኑን እንገልጻለን። ወስብሐት ለእግዚአብሔር።